ሰላም ጤና ይስጥልን ውድ የሄራኒ ቤተሰብ ተከታታዮች፣ በዛሬው ቆይታችን በምርጫ ወቅት እጩ ተወዳዳሪዎች የሚገደሉባትን ከተማ አንዳንድ ሀሳቦችን እንለዋወጣለን። በሌላኛው ዜናችን ከአፍሪካ ሀብታምና ተጽዕኖ ፈጣሪ ሀገራት ቀዳሚ በሆነችው ደቡብ አፍሪካ በሚቀጥለው ሳምንት ስለሚካሄደው ምርጫ አንዳንድ ጉዳዮችን እንዲሁ የምናነሳ ነው የሚሆነው። አብራችሁን ቆዩ። ይህንኑ ጉዳይ ቀዳሚ እናደርጋለን። በርካታ ኢትዮጵያውያን የሚገኙባት የደቡብ አፍሪካ ምርጫ 8 የተለያዩ ቁልፍ ጉዳዮች ተብሎ የተነሱ ሀሳቦች አሉ። በደቡብ አፍሪካ በሚቀጥለው ሳምንት ግንቦት 21 ቀን 2016 ዓ.ም ከባድ ፉክክር ይኖረዋል የተባለ ምርጫ ይካሄዳል። ስራ አጥነት፣ ከፍተኛ የወንጀል መስፋፋትና የኤሌክትሪክ ኃይል መቆራረጥ ሀገሪቱን ጭንቅ ውስጥ ከቷት ሳለ ዜጎቿ ድምጻቸውን የሚሰጡበት ጊዜ ነው። ይህ ዘገባ በጠቅላላ ምርጫ የዋና ዋና የሆኑ የተለያዩ ነጥቦችም ተስተውሎበታል ተብሏል። ታዲያ በደቡብ አፍሪካ ኤኤንሲ ታዋቂው ተፎካካሪ የፖለቲካ ፓርቲ ነው። ደቡብ አፍሪካ በ1994 ዲሞክራሲያዊ ከሆነች በኋላ የአሁኑ ምርጫ ሰባተኛዋም ነው። አፍሪካ ናሽናል ኮንግረስ ወይም ኤኤንሲ ዋነኛ የፖለቲካ ፓርቲ ሆኖ ዓመታትን አስቆጥሯል። በጥቂት ነጮች የሚመራው የዘር መድሎ ስርዓት አፓርታይድ ታግሎ ከጣለ ጀምሮ ኤኤንሲ በደቡብ አፍሪካ ጉልህ ስፍራ ይዞ እስከ ዛሬ ድረስ በስልጣን ላይ ቆይቷል። ፓርቲው የመጀመሪያውን ዲሞክራሲያዊ ምርጫ በ1994 አሸንፎ እስካሁን ስልጣን ላይ ይገኛል። በ2004 ላይ ከመራጩ 70% የድጋፍ ድምጽ ካገኘ በኋላ በቀጣዮቹ ዓመታት በብሔራዊ ምርጫ የሚያገኘው ድምጽ ቀስ በቀስ እየቀነሰ መጥቷል። በአሁኑ ምርጫም የሚያገኘው ድምጽ ለመጀመሪያ ጊዜ ወደ 50% ዝቅ ሊል እንደሚችል የዳሰሳ ጥናቶች ይጠቁማሉ። ይኸው ፓርቲው ከሌሎች ፓርቲዎች ጋር ጥምረት እንዲፈጥር ሊያስገድደውም ይችላል ተባለ። የደቡብ አፍሪካ የሀገር ውስጥ ገቢ የሀገሪቱ ምጣኔ ሀብት ለኤኤንሲ ድጋፍ ማጣት ምክንያትም ሆኗል። ያለፉት 30 ዓመታት እንደ ማሳያ ቢወሰድ እንኳን ደቡብ አፍሪካውያን ሀብታም ሆነዋል። የድህነት ቁጥር ከመቀነሱ ባሻገር ሰዎች ቤትና የሕክምና አገልግሎት የማግኘት እድላቸው ከፍ ብሏል። ሆኖም ግን ከአውሮፓውያኑ 2011 ወዲህ የሀገሪቱ ዜጎች ገቢ ዝቅ እያለ መጥቷል። ገዢው ፓርቲ ምጣኔ ሀብቱ የያዘበትን መንገድ ዜጎች የሚተቹም ለዚህ ነው። የኮሮና ቫይረስ ወረርሽኝና ዓለም አቀፍ የሸቀጦች መወደድ ደቡብ አፍሪካ ላይ ተጽዕኖ አሳድሯል። በሀገሪቱ ገቢና ሀብት በእኩል ሁኔታ የተሰራጨ አለመሆኑ ሌላው ጥያቄ የሚያስነሳ ነገር ነው። ጄኒ በተባለው መለኪያ በተሰራው ጥናት መሰረት በሀገሪቱ ያለው የገቢ መጠን ደቡብ አፍሪካ በዓለም እኩልነት ካልሰፈነባቸው ሀገራት ቀዳሚዋ ያደርጋታል። በተለያየ ደረጃ ላይ ያሉ ቤተሰቦች የሚያገኙት ገቢ ተለክቶ ነው እዚህ ድምዳሜ ላይ የተደረሰው። ሀብታሞች 20% ደቡብ አፍሪካውያን የሀገሪቱን 70% ገቢ ተቆጣጥረውታል። ድሃዎች 40% ደቡብ አፍሪካውያን የሀገሪቱ 7% ገቢ ብቻ ነው የያዙት። የሀብትና የገቢ እኩል አለመመጣጠን ከስራ አጥነት ጋር ይተሳሰራል። የዓለም ባንክ እንዳለው በደቡብ አፍሪካ ያለው ስራ አጥነት ከዓለም ቁጥር እኩል ነው። በወረርሽኙ ወቅት ከነበረው ሁኔታ እስካሁን አላገገመም። ከደቡብ አፍሪካውያን አንድ ሶስተኛው ስራ ፈላጊው ማግኘት ያልቻሉ ናቸው። ምጣኔ ሀብቱ ወደ ገበያው የሚገቡ ሰዎችን ሊያስተናግድ አልቻለም። በተለይ ወጣቶች በስራ አጥነት እየተፈተኑ ነው። እድሜያቸው ከ15 እስከ 34 ካሉ ደቡብ አፍሪካውያን መካከል 44% ትምህርት፣ ስልጠና ወይም ስራ የላቸውም። እንደ አብዛኞቹ የአፍሪካ ሀገራት ደቡብ አፍሪካ ውስጥ ወጣቶች ይበዛሉ። በሀገሪቱ ከ62 ሚሊዮን በላይ ዜጎች እድሜያቸው ከ35 በታች ነው። የተባበሩት መንግስታት አምና ባወጣው ሪፖርት ስራ አጥነት ሊፈነዳ የተቃረበ ቦምብ ነው ሲል ነው የገለጸው። ስራ አጥነት ለወደፊት የፖለቲካ ቀውስ መንስኤ ሊሆን እንደሚችልም ጠቁሟል። በምርጫ ቅስቀሳ ወቅትም የፖለቲካ ፓርቲዎች ወንጀልን ለመከላከል ቃል ገብተዋል። ወንጀል የሀገሪቱ ዋነኛ ራስ ምታት ከሆነ ሰነባብቷል። ባለፉት 10 ዓመታት ጥቃት በተወሰነ ደረጃ ቢቀንስም ዝርፊያ፣ መድፈርና ግድያ በከፍተኛ ደረጃ ተንሰራፍተዋል። ባለፉት 3 ወራትም በሀገሪቱ በየ20 ደቂቃው አንድ ሰው ይገደላል። በየቀኑ 130 በላይ ሴቶች ይደፈራሉ። ፕሬዚዳንት ሲሪል ራማፎሳ እንዳሉት የሚፈጸመው ጥቃት ብዛት በሴቶች ላይ ጦርነት የተከፈተ ያህል ነው። ፓርቲያቸው ጉዳዩን በአግባብ አልያዘም መባሉ ግን አስተባበሉ። ባለፉት ዓመታት የኤሌክትሪክ ኃይል መቆራረጥ ደቡብ አፍሪካውያንን ያማረረ ነው። ይህም የዜጎችን የዕለት ከዕለት ሕይወት ከመፈተኑ ባሻገር የምጣኔ ሀብት ቀውስንም አስከትሏል። ጥገና ማጣት፣ የመሰረተ ልማቶች ያለ እድሳት ማርጀት፣ ሙስና፣ የመልካም አስተዳደር እጦትና ሌሎችም ክሶች በመንግስት በሚተዳደረው የኤሌክትሪክ ኃይል አቅርቦት ተቋም ወይም ኤስኮም ላይ ተሰንዝረዋል። ከደቡብ አፍሪካ አጠቃላይ ሕዝብ መካከል 3% የሚሆነው ወይም 2.4 ሚሊዮኖቹ ስደተኞች ናቸው። ሀገሪቱ ምጣኔ ሀብቷ ችግር ውስጥ ቢወድቅም የስደተኞች መዳረሻ ናት። ስደተኞች ቁጥራቸው ውስን ቢሆንም ከሀገሬው ስራ በመቀማትና ለወንጀል መበራከት አስተዋጽኦ በማበርከት ላይ ናቸው። መጤ ባህል፣ መጤ ጠል የሆኑ ጥቃቶች ባለፉት ዓመታት ቁጥራቸው ጨምሯል። ሂውማን ራይትስ ዎች በቅርቡ ባወጣው ሪፖርት እንዳለው ከሆነ የውጭ ሀገር ዜጎች ለምርጫ ቅስቀሳ እንደ ሰበብ እየዋሉ መሆኑ የሚደርስባቸው መጤ ጠል ጥቃት እያባባሰውም ይገኛል ሲል በመረጃው ጠቅሷል። የሜክሲኮዋ ጉሬሮ ከተማ ለምርጫ ተወዳዳሪዎች አስፈሪነቷ ዛሬም ድረስ አነጋጋሪ ነው። በሜክሲኮ ታሪክ ከፍተኛ ነውጥ የታየበት የምርጫ ፉክክር ተካሂዷል። ሲንቲያን ሁዋሬዝ የምርጫ ፉክክር ያስነሳው ነውጥ የልጅነት ጓደኛዋን ነጥቋታል። ሞይሴ ሁዋሬዝ አቤርካ ታዋቂ የተመሳሳይ ጾታ አፍቃሪዎች መብት ንቅናቄ መሪ ናት። የተቃዋሚ ፒአርዲ እጩ ሳለ በታጠቁ ቡድኖች ታፍኖ በጥይት ተገደለ። አስክሬኑ የተገኘው የጅምላ መቃብር ውስጥ ከ16 ሰዎች ጋር ነበረ። ከጓደኛዬ ሞይ ጋር ከ20 ዓመታት በላይ አብረን በትግል አሳልፈናል። ይህ የምርጫ ቅስቀሳ ከዚህ ቀደም ከነበሩት የከፋው ነበር ትላለች ሲንቲያ። በምርጫ ውድድሩ ጓደኛዋን ተክታ እጩ ሆናለች። የጓደኛዋ ግድያ ምርመራ ውጤት ሳያስገኝ እሱን ተክታ እጩ መሆን የሚያስከትሉ አደጋ ይገባታል። ግን ለመታገል ቆርጣ ተነስታለች። ፈርቻለሁ። እንዴት ላፍር እችላለሁ? አንድ ቀን ከቤት ወጥቼ ላልመለስ እንደምችል እፈራለሁ። ግን ድምፄን ማሰማት የምችልበት ብቸኛው መንገድ ይህ ነውም ትላለች። በምርጫ ወቅት እጩ ተወዳዳሪዎች የሚገደሉባት ከተማ ነዋሪ ናት እቺው። ድምጽ መስጫ ቀን ሲቃረብ የሚደርሰው ጥቃት ተባብሷል። አካፑልኮ ከተማ ውስጥ ቢያንስ 12 ሰዎች ተገድለው ተገኝተዋል። ስድስት አስክሬኖች ገበያ አቅራቢያ ተጥለው ነበር የተገኙት። ኢንቲግሪላ የተባለው አማካሪ ተቋም በቅርቡ በሰራው ጥናት መሰረት በሀገሪቱ ፖለቲካ ነውጥ ያለው አስጊ አካሄድ ጠቁሟል። ካለፈው ዓመት ሰኔ ምርጫ አንስቶ 200 የሚጠጉ መንግስት ሰራተኞች፣ ፖለቲከኞችና እጩ ተወዳዳሪዎች እንደተገደሉ ወይም የግድያ ዛቻ እንደደረሰባቸው መዝግቦ በጉሬሮ ከተማም 50 ሰዎች ጥቃት ደርሶባቸዋል። ገዢው ፓርቲ ያቀረባቸው እጩዎች የጥቃት ሰለባ ሆኗል። በአካፑልኮ ግዛት የገዢው ፓርቲ ሞሬና እጩ ተወዳዳሪ የሆነው ሪካርዶ ታጀ ከጠባቂው ጋር እራት እየበላ ሳለ ሬስቶራንት ውስጥ ተኩስ ተከፍቶበት ተገደለ። በሜክሲኮ አደንዛዥ እጽ አዘዋዋሪ ቡድን ፖለቲካ ነውጥ በማስነሳት ይታወቃል። ድምፅ ሰጪዎች ለሕዝቡ አገልግሎት ከሚሰጡ እጩ ተወዳዳሪዎች ይልቅ በአደንዛዥ እጽ አዘዋዋሪ ቡድኖች የሚደገፉ እጩዎችን መምረጥ ግዴታቸውም ይሆናል። ሲንቲያ ከቀድሞ የአካፑልኮ ከንቲባ ከኤቮዲዮ ጋር ስለ ጉዳዩ አውርታለች። መላው የፖለቲካ ሕይወቱ ያለፈው በስጋት ነበር። ለምክር ቤት እየተወዳደረ ሳለ ቤቱ ታጣቂዎች ሄደው አስፈራርተውታል። ከምርጫ ውድድሩ ጥሎ መጥቷል። ኋላ ላይ ከሚጸጽተኝ ደህንነቴ ይሻለኛል፣ ተጨማሪ የሞት ቁጥር መሆን አልችልም ብሏል። ለፌዴራል መንግስት ስላለው የጸጥታ ስጋት ቢገልጽም ምላሽ ያላገኘም። ለዚህ ተጠያቂ የሚያደርገው የሀገሪቱን ፖሊሲ ነው። ህዝብ እየተፈጠረ ባለው ፖለቲካዊ ነውጥ የሚያድርበትን ስጋትም ሳይጠቅስ አያልፍም። ሴናተር ፌሊክስ ሳልጋዶ ከምርጫ ውድድር የወጣው የመድፈርና ወሲባዊ ጥቃት ክስ ቀርቦበት ነው። የቀረበበትን ክስ ያጣጣለ ሲሆን ኋላ ላይም የቀረበበትን ክስ ውድቅ ተደርጓል። ፕሬዚዳንት አንድሬስ ማኑዌል ለሴናተሩ ድጋፋቸውን ገልጸዋል። 60% የሚሆነው ሜክሲካውያን ከተሞቻቸው ደህንነታቸው የተጠበቀ እንደሆነ አይሰማቸውም። ሴናተሩ ካለፉት ዓመታት ለውጥ እንዳለ ያምናል። እንተቃቀፍ አንገዳደል የሚል አባባልም አለው። ከምርጫ በፊት የሚደርሰውን ጥቃት አምኖ ቀስ በቀስ ወደ አጠቃላይ ሰላም እናመራለን ብሏል። በአካባቢው አውሎ ንፋስ ተነስቶ በርካቶች ቤት ንብረታቸውን አጡ። በዚህ ላይ የፖለቲካ ቀውስ ተጨምሮበት የዕለት ተዕለት ኑሮን ፈታኝ አድርጎታል። መርሴደስ ሳንቼዝ ብዙ ነገር ነው ያጣችው። በመሬት መንሸራተት ምክንያት ወንድሟና እናቷን አጥታለች። መንግስት የምግብ ድጋፍን ጨምሮ ለአካባቢው ማህበረሰብ እርዳታ ማድረጉን ትናገራለች። በየቤቱ ወደ 3000 ዶላር ገደማ ድጎማ ተሰጥቷቸዋል። ከተፈጥሯዊ አደጋ ማገገም ሲጀምሩ ግን የፖለቲካ እንዲሁም political ያልሆነ ግድያ ከተማዋን ይንጣት ጀመር። ከምትኖርበት ቤት አቅራቢያ የታክሲ ሹፌር በቅርቡ ተገድሏል። መርሴደስ ሁሌም ስጋት ውስጥ ነን ትላለች። ከቤታችን ያለ ፍርሃት ወደ ውጭ መውጣት እንኳን አልቻልንም። ምንም ችግር ውስጥ አልገባም ያለ ሰው ሳይቀር በተሳሳተ ሰዓት የተሳሳተ ቦታ ሊገኝ ይችላል። ሁሌም አስጊ ነው። ውድ የሄራን ቲዩብ ተከታታዮች፣ የዛሬ ቆይታችን ይህን ይመስላል። አብራችሁን ስለቆያችሁ እናመሰግናለን።